የሚቀጥለው ምዕራፍህ የድል ይሆናል፣ የልዩነት ይሆናል፣ የከፍታ ይሆናል፣ የበረከት ይሆናል። እግዚአብሔርን በግልጠት የምታዩበት ይሆናል። እግዚአብሔር ስለ እናንተ ሲሰራ የምታዩበት ይሆናል። በማታውቁት ጉዳይ ላይ የእግዚአብሔር እውቀት ሲያውቅላችሁ የምታዩበት ይሆናል። እና ምን እንዳለ ታውቃላችሁ? ይሄ አለ፣ ይሄ ህዝብ እንደዚህ ስለሆነ spiritual ነው ነገሩ፣ የጦር ስልት አይደለም። So let's do something አለ። በለዓም የሚባል ሰው የሚናገረው ቃል የሚሰራለት፣ curse ሲያደርግ full of authorized የሆነ authority ያለው አንድ ሰው እናውቃለን። ለሱ በደንብ እጅ መንሻ እንስጠው፣ ይምጣ። ይሄንን ህዝብ በቃል ኃይል ነው የምናቆመው እንጂ፣ በሟርት ኃይል ነው የምናቆመው እንጂ በሌላ አናቆመውም አለ። He knows the thing is spiritual። ያንተ ነገር መንፈሳዊ ነው ብለው አጠገብ ላለው ሰው ንገሩት ባካችሁ። የ mind game አይደለም። አንዳንድ ሰው smartness ሊመስለው ይችላል። አንዳንድ ሰው ጥሩ አካሄድ ሊመስለው ይችላል። No, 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 no. Your thing is spiritual. Your future is spiritual. Your move is spiritual. Your next chapter is spiritual. Your destiny is spiritual. የኛ የሆነው ነገር ሁሉ እዚህ mind ኣችን ላይ አይደለም፣ መንፈስ ዓለም ላይ ነው ያለው። በኢየሱስ ስም ከዛ ዓለም የታየላችሁ ነገር ያገኛችሁ። እና መጣና እንደዚህ እናድርግ አለ። ባላቅ በለዓምን አመጣው። ሲያመጣው ምን እንዳደረገ ታውቃላችሁ? በለዓም mountain, take me to the mountain አለ። ወደ ተራራው ላይ ውሰደኝ አለ። ሁሌ ጠላት ከናንተ የሚበልጥ ከፍታ ላይ ሆኖ በእናንተ ላይ ቁልቁል የሚያዘውን ቃል ይፈልጋል። እግዚአብሔር ግን ይነሳዋል። ከናንተ በፊት ቀድሞ በማታውቁት ጉዳይ ላይ ተራራውን የያዘ ዛሬ ይወድቃል። ቃሉም ይገለበጣል፣ ለመልካምም ሆኖ ይቀየራል። እጆቻችሁን አንሱና ዛሬ አጃቲ ኬዚያ ተፋሃንዲያሳ በኢየሱስ ስም በእናንተ ዘመን ላይ የተነገረ የትኛው ሟርት ዛሬ ለመልካም ተቀየረ፣ ለመልካም ተቀየረ፣ ለበጎ ተቀየረ። ውድቀታችሁ በስኬት፣ ሽንፈታችሁ በድል፣ ሐዘናችሁ በደስታ፣ አዎ ጭንገፋችሁ በፍሬያማነት ይቀየር ዘንድ ዛሬ በኢየሱስ ስም ተናገርኩኝ። በልዩነት እንደጀመራችሁ በልዩነት ትጨርሳላችሁ። በልዩነት እንደወጣችሁ በልዩነት ትገባላችሁ። በመንፈስ እንደወጣችሁ በመንፈስም ትገባላችሁ። በጌታ በኢየሱስ ስም እጸልያለሁ። የትኛውም powerful witchcraft በሕይወታችሁ ላይ የተነገረ እጆቻችሁን ከፍ አድርጉልኝ። My God፣ የተመሰከረለት ጥንቆላና ሟርት አዚም በጌታ በኢየሱስ ስም ከህይወቴ መስመር ላይ፣ ከአገልግሎቴ መስመር ላይ ይሰበር በልና ጸልይ። ይሰበር፣ ይሰበር። አንዳንዱን አንተ ነው የምትሰብረው። እግዚአብሔር ካበራልህ ስበረው፣ ካልበራልህ እሱ ይሰብርልሃል። Yes, take the responsibility and በኢየሱስ ስም ማዲጌስ ከባሃዲጎሳ ስበሩት። Come on ሟርቶች፣ የሚቀጥለው ምዕራፌ ላይ የተነገረ፣ የሚቀጥለው እርምጃዬ ላይ የተነገረ፣ ፋይናንሳችሁ ላይ፣ ትዳራችሁ ላይ፣ ራእያችሁ ላይ፣ አገልግሎታችሁ ላይ፣ ጤንነታችሁ ላይ የተነገረ የትኛውም አይነት የክፉ ኃይል አሰራር ዛሬ በኢየሱስ ስም ይሰባበር። ስበሩት፣ ይሰበር። Come on, yes, break this witchcraft and take your portion. የትኛውንም portion ኤን እወስዳለሁ። እድል ፈንታዬን እቀበላለሁ በጌታ በኢየሱስ ስም። ወደ እድል ፈንታዬ መግቢያ ላይ፣ መዳረሻ ላይ ድካሜን አይቶ፣ ዝለቴን አይቶ የተነሳ፣ የሟረተ፣ በኢየሱስ ስም የደገመ የትኛውም አይነት የስንፍና ዓለም ኃይል በኢየሱስ ስም ዛሬ ይሰበር፣ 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 ይሰበር። ያ በኢያሪኮ ሜዳ ላይ ደክሟቸው በተኙ ጊዜ የተሰራ የተደረገ ያ አደገኛ የሟርት አሰራር ዛሬም በሕዝቡ ላይ የሚደረግ charismatic witchcraft፣ አማኝ በሚመስሉ ሰዎች የተነገረ የሟርት አሰራር በጠንቋዮች በራሳቸው የተነገረ የሟርት አሰራር፣ የድግምት አሰራር በኢየሱስ ስም ይፍረስ። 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 እስቲ አንድ ሰው እገባለሁ ይበል። አልሰማችሁኝም፣ አልሰማችሁኝም፣ አልሰማችሁኝም። Come on. ይሄ revelational prayer እናድርግ። ይሄ በደንብ ተረዱትና ምን እንደሆነ ታውቃላችሁ? በመንፈሳዊ ዓለም ውስጥ አንዱ ትልቁ ነገር አንድ ነገር ሲበራልህ ኃላፊነቱ ወስደህ እዛ ጋር ካልመታኸው ያ moment ሲያልፍህ ደግመህ አታገኘውም። እግዚአብሔርን ቀርቦ ሳለ ጥሩት ነው የሚለው። ያቺ moment የቀረበበት ማለት revelation የሰጠ ሰዓት ማለት ነው። አንድ ነገር ያበራል። ልክ ሲቀርብህ የሆነ ነገር ሊያበራልህ ነው የሚቀርብህ እንጂ ሊጫወት አይደለም። ስለዚህ use that moment። እግዚአብሔር በሚቀጥለው ምዕራፋችሁና በእናንተ መካከል ጣልቃ ሊገባ የሚፈልግ ያ የሟርት አሰራር አለ፣ ምታው ካለ ምታው። ለምን መሰለ? ጠላትህን ከፊትህ አውጥቶ ምን ይለዋል? አጥፋ ይለዋል። ጠላትን ከፊትህ አውጥቶ ነው ያወጣዋል። ማውጣት ማለት expose ማድረግ ማለት ነው፣ ማጋለጥ ማለት ነው። Expose እንድታውቀው who is my enemy። ይሄ ዝም ብለህ የጴንጤ አይነት ጨዋታ እንዳትጫወት፣ ሱም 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 እንዳትል፣ revelation ኑን አግኘው። በመካከል የሚገባ ጠላት፣ አሜን ነው። የሚቀጥለው ምዕራፌ ላይ እንዳልገናኝ የመጣ፣ ልክ ኢያሪኮ ሜዳ ላይ ደክሟቸው ልክ ባሉበት ነው አሁን ምንም አይችሉም ብሎ የመጣው። የዛኔ እግዚአብሔር ጣልቃ ይገባል። በሰማይ ታይቷል። የኪዳናችሁ አምላክ አይቶታል። የጠራችሁ እግዚአብሔር አይቶታል። Am I talking to somebody tonight? Yes. ስለዚህ the Lord God will expose your enemy, destroy እንድታረጉት ያወጣውና አጥፋው ነው የሚልህ። አጠፋልሃለሁ አይልህም። ጠላትን ከፊት አውጥቶ ምን ይልሃል? አጥፋው ይልሃል። አጠፋልሃለሁ አይልህም። ያወጣልሃል፣ አንተ ታጠፋለህ። የተዘጋጀ አለ? አንድ ቃል ልስጣችሁ። እንግዲያውስ በቃ የሚቀጥለው ምዕራፋችሁ፣ እኔ በዚህ ወር ልዩነት የምታዩበት ወር ነው። ይሄ ወር ልዩነት የምታዩበት ስራችሁ ላይ፣ አገልግሎታችሁ ላይ፣ ትዳራችሁ ላይ፣ ጤንነታችሁ ላይ፣ ሃሌሉያ፣ የልዩነት ወር ነውና አሁን ወደ ልዩነት፣ የተለየ position፣ የተለየ blessing፣ የተለየ fruitfulness፣ የተለየ breakthrough፣ የተለየ revelation ውስጥ እንድትገቡ ዛሬ በመካከል የገባውን ያን ሟርት ገልብጠው እናውጣ። በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይመታ። እጆቻችሁን አንሱና ስበር አሁን እንደ ኃያል ሌሳንታ ሃዲኬሌቬዲያሳ። Yes, my next chapter will be revealed in the name of Jesus. Good. በኢየሱስ ልቀቅ፣ portion ልቀቅ፣ blessing ልቀቅ፣ ልቀቅ፣ አገልግሎት ልቀቅ፣ ልቀቅ፣ ራእይ ልቀቅ፣ ጸጋዬ ልቀቅ፣ እግዚአብሔር ያዘጋጀልኝ ነገር ልቀቅ፣ በመለኮት ዓለም የታዘዘልኝን ከፍታ ልቀቁ በጌታ በኢየሱስ። ዛሬ ሰበርኳቸው፣ ዛሬ ሰበርኳቸው በኢየሱስ። I see a lot of people፣ በጣም ብዙ ሰዎች የሚቀጥለው ምዕራፋቸውና እነሱ መካከል የገባውን ያንን ሟርተኛ እና ሟርቱን አልፈውት ገቡ። አልፈውት ገቡ። አይኖቻችሁ ያንኑ ነገር ደግመው አያዩም። የሚቀጥለው ምዕራፍ ላይ የተዘጋጀውን ክብር ያያሉ። የሚቀጥለው ምዕራፍ ላይ የተዘጋጀውን ከፍታ ያያሉ። እግሮቻችሁ እዛው በዛው አይረግጡም።
ያንኑ ኢኮኖሚ፣ ያንኑ ከፍታ፣ ያንኑ ድል፣ ያንኑ ክብር ብቻ አይደለም። The next glory, hallelujah, from one glory to another glory, from one blessing, from another blessing, from one fruitfulness and breakthrough to another breakthrough, to another level of life. In Jesus' name, I'm gonna push you tonight. እገፋለሁ ዛሬ ይሄንን ህዝብ ወደዛ መሻገር ሆነ፣ ወደዛ ማለፍ ሆነ፣ ወደዛ ማለፍ ሆነ፣ ወደዛ መሻገር ሆነ። ምክንያቱም በህይወት ውስጥ እግዚአብሔር አንድ ነገር ሲናገር መፍጠር ነው የሚያደርገው። መፍጠር ነው የሚያደርገው። Information አይደለም የሚሰጣችሁ። The word of God is the creative word. ይፈጥራል። ልክ የእግዚአብሔር ቃል የሚፈጥር ቃል ሲያወራህ ይፈጥርብሃል። Boldness፣ aggressiveness፣ faithfulness ይፈጥርባችኋል። ወዲያውኑ ይፈጥርባችኋል። ለምን? የእግዚአብሔር ቃል ፈጣሪ ነው፣ ከፈጣሪ ስለሚወጣ። ስለዚህ ዛሬ በኢየሱስ ክርስቶስ ስም የሚቀጥለው ምዕራፋችሁ ላይ የተፈጠረላችሁን ነገር ታዩታላችሁ። እግዚአብሔር ያዘጋጀውና የፈጠረውን ነገር እርሱን ታዩታላችሁ። ታውቃላችሁ፣ ስራ እንኳን ስትሰሩ መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 2 ቁጥር 10 ላይ you know what he says? እንደዚህ ነው የሚለው፣ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ already ራሱ እንድንሰራ በክርስቶስ ተፈጠርን ነው የሚለው። ምን ያደረገውን? አስቀድሞ ያዘጋጀውን መልካሙን ስራ። አየህ፣ ስራ እንኳን ፈጥረህ ስራ አይልህም፣ አዘጋጅቶ ነው ስራ የሚልህ። Already ራሱ ፈጥሮታል። ያን ስራ ፈጥሮታል። የምትሰራው ስራ ከዚህ በኋላ የማታውቀው ሳይሆን እግዚአብሔር የፈጠረው ይሆናል። በኢየሱስ ስም ከዛ ከተፈጠረላችሁ ስራ፣ ከተፈጠረላችሁበትም እውነት ጋር ዛሬ መገናኘት ሆነ። አንዳንዶቻችሁ የሙከራ ስራ ነው እስካሁን ያላችሁት። የተፈጠረላችሁን ስራ አላገኛችሁትም። ያ ስራ ministry ሊሆን ይችላል። ያ ስራ professional ሊሆን ይችላል። ያ ስራ በጣም እግዚአብሔር በአእምሯችሁ ውስጥ የሚፈጥረው ሌላ unexpected የሆነ ነገር ሊሆን ይችላል። ዛሬ እጸልያለሁ በጌታ በኢየሱስ ስም ከተፈጠረላችሁ ስራ ጋር መገናኘት ሆነ። ከተፈጠረላችሁ ስራ ጋር መገናኘት ሆነ። ይሄንን እመሰክራለሁ የሚል አሜን ይበል። ታገኙታላችሁ፣ ስራውም ያገኛችኋል። ባልተፈጠራችሁለት የስራ ቦታ ላይ አትገኙም። Raise your hands. ከፍ አድርጉ። ሃሌሉያ፣ ሃሌሉያ። አመስግኑት። የፈጠርክልኝን ስራ፣ የፈጠርክልኝን ያንን ዓለም፣ የፈጠርክልኝን የሚቀጥለውን ምዕራፍ ስለሰጠኸኝ። እንደ ተቀበልክ ስታምን ነው የምትቀበለው። ሃሌሉያ። እጆቻችሁን አንሱና አይኖቻችሁን ጨፍናችሁ ስላዘጋጀህልኝ አመሰግንሃለሁ በሉት። ሃሌሉያ። ኢየሱስ ሲመጣ እንኳን የተቀበለውን ያንን ስጋ እንደዚህ አለ፣ ስጋን አዘጋጀህልኝ አለ። Already እዛ ውስጥ ነው ያለሁት አለ። ያዘጋጀህልኝ ስጋ ውስጥ ነው ያለሁት አለ። ሃሌሉያ። የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ አምላኬ በክብሩን በመንፈሱ ያሳየኝ፣ ዘመኑ ደረሰን እንደተናገረኝ፣ አምላኬ በክብሩን በመንፈሱ ያሳየኝ፣ ዘመኑ ደረሰን እንደተናገረ። የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ የነገረኝ፣ የሚታየኝ አለ የነገረኝ። አምላኬ በክብሩን በመንፈሱ ያሳየኝ፣ ዘመኑ ደረሰን እንደተናገረኝ። እስኪ እልልታ ጭብጨባ ለጌታ። የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ የነገረኝ። አምላኬ በክብሩን በመንፈሱ ያሳየኝ፣ ዘመኑ ደረሰን እንደተናገረኝ። አምላኬ በክብሩ በመንፈሱ ያሳየኝ፣ ዘመኑ ደረሰን እንደተናገረኝ። የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ፣ የሚታየኝ አለ፣ የሚታየኝ። አምላኬ በክብሩ በመንፈሱ ያሳየኝ፣ ዘመኑ ደረሰ እንደተናገረ። አምላኬ በክብሩ በመንፈሱ ያሳየኝ፣ ዘመኑ ደረሰ እንደተናገረኝ። ህልሜ ሰፈር አይቀርም፣ ህልሜ፣ ህልሜ መንገድ አይቀርም፣ ህልሜ፣ ህልሜ በዚህ አይቀርም፣ ህልሜ ተንብይ፣ ህልሜ ሰፈር አይቀርም፣ ህልሜ፣ ህልሜ መንገድ አይቀርም፣ ህልሜ መንገድ ላይ የሚቀር በጅምር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። በጅምር ተወርቶ የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ። አንድ ሰው ያን ከዘከል ነው፣ ትክክል ነው፣ ያ ትክክል ነው። ከሰማይ ነው ያየሁት፣ ከሰማይ ነው፣ ትክክል ነው ያየሁት። አዎ፣ ከሰማይ ነው ያየሁት፣ ከሰማይ ነው፣ ከሰማይ ነው ያየሁት፣ ከሰማይ ነው፣ ትክክል ነው ያየሁት። አልተሳሳትክም ባይመስልም በሉት። አጠገባችሁ ላለው ሰው ንገሩልኝ፣ በጌታ ባይመስልም አልተሳሳትክም በሉት። አንዳንዱ ነገር weird ነው። ከእድሜህ ጋር አይሆን፣ ከቁመትህ ጋር አይሆን፣ ከኪስህ ጋር አይሆን፣ ከትምህርት ጋር አይሆን፣ ከ experience ጋር አይሄድም። ነገር ግን ከሰማይ ከሆነ ይሆናል። ዝም ብለህ አንተ ማለት ያለብህ አንድ ነገር አሜን ብቻ ነው። You know, when you see Joseph, uncomparable የሚባል አይነት prophecy ነው። Uncomparable የሚባል dream ነው። ይሄ የማይሄድ የሚባል አይሂድ አለመሄዱ ነው ህልም የሚያደርገው። ህልም አሪፍነቱ ምን መሰለ? ይሄን ዘግቶ ነው የሚታይህ። ይሄ how, when, where, ሆ የሚለው ይሄ አለ አይደል? ይሄንን ዘግቶ ነው እግዜር የሚያመጣብህ። ህልም ሲያመጣ እግዜር አውቆ ነው በህልም የሚያሳይ። ይሄ ጥያቄ የሚያበዛው እውቀት አለኝ ብሎ ምናምን ከልምድ ከ information ይሄ እንዴት ይሆናል፣ እንዴት ይሆናል ምናምን፣ ትልልቅ ነገሮች በህልም የሚሆኑት እዝጌር አስተኝቶህ ነው። ከነቃህ ጥያቄ በጣም ብዙ ነው። ተመልከተው፣ አብርሃምን የሚያክል በ75 ዓመቱ እዝጌርን ያመነ ሰውዬ አስተኝቶት ነው። እስኪ በኧረ በትንሹ ለጊዜው ለወር የሚሆነውን ይስጠን እስኪ ለዘላለም ከሚያወራ ምናምን ነው የምትለው። እግዜር ግን ያስተኛህና በደንብ በደንብ አድርጎ አስተኝቶ anesthesia ከወጋ በኋላ፣ spiritual anesthesia እሱን ከወጋ በኋላ ነው የሚያሳይ እንጂ አሁን ዮሴፍ እንደተነሳ ለአባትየው ይሄ ነገር እኔ አላቅልህም፣ ከቁመቴ ጋር፣ ከእድሜ ጋር፣ ቤት ውስጥ ካሉት senior ኦች አሉ ከነሱ ጋር ምናምን አይሄድም፣ ጨረቃና ፀሐይ ሲሰግዱልኝ አየው እና የወንድሞቼ ነዶ ሲሰግድልኝ አየው፣ የኔ ቀጥ ብላ ቆመች ምናምን ሲል አይሄድም። እንኳን ተኝቶ የሆነ እግዚአብሔር አምላክ ዛሬ ጴጥሮስንም ሲያስወጣው ህልም ህልም እየመሰለው ነው የወጣው። ቢነቃ ይረብሻል። አንዳንዶቻችሁን እንኳን እግዚአብሔር አላነቃችሁ የሆነ አንዳንዱ ሰው እኮ እንደ anesthesia ነው የሚሄድ። የሆነ እንዲህ እንዲህ እያልክ ሁሉ ነው እየሄድክ ያለው። አሁን ለምን church እንዳትቀር እስኪ ይጸለይልኝ እያልክ ነው። አገልግሎት እንዳታቆም እስኪ ልም አገልግል ይሻላል ምን እሰራለሁ እያልክ ነው። እንደ anesthesia እንደተወጋ ሰው እንደዚህ በ slow motion ነው walk እያደረክ ያለኸው። እንኳን እንደዛ ሆነ ትደርሳለህ። የሆነ ከተማ ውስጥ ትገባለህ። የሆነ ታላቁን በር አልፈኸው ትደርሳለህ። በቃ ስለዚህ እንደዚህ በል፣ በቃ ዝም ብለህ አሜን ብቻ በል። ዝም ብሎ መልአኩን የተከተለው በቃ ጴጥሮስ ከወዲህ በኩልም ሰውየውን ሲያየው ዘበኛው አለ፣ ሁለተኛውንም ያየዋል አለ እና እያዩት አያዩትም፣ እያየው አያየውም፣ አያስቆመውም። አለፍኩት እንዴ ያኛውን በር አውቆ ተከፈተ። ህልም ህልም እየመሰለ መውጣት አይቀርም። ባይመስላችሁም ዛሬ አንድ ሰው አሜን ብሎ ይውሰደው። የህልም አሪፍነቱ ለአይምሮህ አለመንቃትህ ነው በሉት። አጠገባችሁ ላለው ሰው የህልም ጥሩነቱ ለጥያቄ ለሞላበት አይምሮ አለመመቸትህ ነው በሉት። አዎ አለመመቸትህ ነው፣ አለመመቸትሽ ነው። ክብር ለጌታ ይሁን። አሪፍነቱ እሱ ነው። በቃ how, when, why ምናምን አይልም። ዣ ብለህ ተኝተሃል። በቃ ማየት ነው ካንተ የሚጠበቀው፣ ማድረግ ነው ከሱ የሚጠበቀው። ስለዚህ እንደዚህ በል፣ በጅምር የሚቆም በወሬ የሚቆም ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። በታይታ የሚቆም ሰፈር ላይ የሚቆም ተጀምሮ የሚቆም በሟርተኛ የሚቆም ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። ለምን ሲባል ትክክል ነው ያየሁት፣ ትክክል ነው፣ ከሰማይ ነው ያየሁት፣ ከሰማይ። እስቲ ተጓደዱ። ከሰማይ ነው ያየ፣ ከሰማይ ነው፣ ከሰማይ ነው፣ ከሰማይ ነው። ትክክል ነው ያየው፣ ትክክል ነው፣ ትክክል ነው። አንድ ሰው እስኪ እጁን ያንሳና ህልሜ ሰፈር አይቀርም፣ ህልሜ ህልሜ ጅምር አይቀርም፣ ህልሜ ህልሜ ሰፈር አይቀርም፣ ህልሜ ህልሜ ጅምር አይቀርም፣ ህልሜ በጅምር የሚቆም ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። መንገድ ላይ የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። በወሬ የሚቆም ህልም የለኝም እኔ፣ ህልም የለኝም እኔ። አንድ ሰው እስኪ ወደ ላይ በእልልታ ትክክል ነው ያየው፣ ትክክል ነው፣ ትክክል ነው የሰማው፣ ትክክል ነው። ከሰማይ ነው ያየው፣ ከሰማይ ነው፣ ከሰማይ ነው ያየሁት፣ ከሰማይ። ትክክል ነው ያየው፣ ትክክል ነው፣ ትክክል ነው ያየው፣ ትክክል ነው። ከሰማይ ነው ያየሁት፣ ከሰማይ ነው፣ ከሰማይ ነው ያየሁት፣ ከሰማይ ነው። ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው ያየሁት፣ ትክክል ነው። ሃሌሉያ! አባባ ስምህ ይባረክ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።